በስነ ተዋልዶና በቤተሰብ ምጣኔ ላይ ትኩረቱን የሚያደርገው ዓለም አቀፍ ስብሰባ የሕዝብ እድገትን በመቆጣጠርና ወደ ልማት የማሳደግ ዓላማ አንግቦ ከ30 ዓመታት በፊት በግብጽ መካሄድ መጀመሩ የጤና ሚኒስቴር መረጃ ያመለክታል። በዚሁ ስብሰባም ኢትዮጵያ ተሳትፎ አድርጋለች። ኢትዮጵያ አሁን ላይ ዓለም አቀፉን የስነ ተዋልዶና በቤተሰብ ምጣኔ ላይ ትኩረቱን ያደረገውን ስድስተኛውን ኮንፈረንስ እያስተናገደች ነው። ኮንፈረንሱ በ30 ዓመታት ጉዞ የስነ ተዋልዶ የህዝብ እድገት ከምን ደረሰ የሚሉት አሁን ላይ ምን ላይ ይገኛል የሚለው ጉዳይ ተዳስሷል። በመርሃ ግብሩ የተሳተፉ የተለያዩ ሀገራትም የሀገራቸውን ተሞክሮ አቅርበዋል። በኮንፈረንሱ ላይ የተሳተፉት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ እንደዚህ አይነት ኮንፈረንሶች ለኢትዮጵያ ትልቅ ግብዓት ነው በማለት ሀገሪቱ እያከናወነች ያለውን የለውጥ ጉዞ ለማስቀጠል እንደሚያግዝም አመላክተዋል።
እንደዚህ አይነት ኮንፈረንሶች ጥናትና ምርምር ውጤቶች በጣም ትልቅ ግብዓት ናቸው ለእኛ። እንደምታውቁት በቅርቡ የጤና ፖሊሲ ከልሰናል። የ sector reform ስራዎች እየሰራን ነው። ስለዚህ እነዚህን ማስረጃዎች ነው እንግዲህ ለእነዚህ ግብዓት በማድረግ የተሻሉ ሀሳቦች፣ innovation ኖች፣ ቴክኖሎጂዎችን በመጠቀም የተሻለ ውጤት ለመስራት የምንሄደው እና ከዛ አንጻር ፋይዳቸው በጣም ብዙ ነው።
የስነ ተዋልዶ ጤና ጉዳይ የሁሉም መሆኑን ያወሱት ሚኒስትር ዴኤታው ጤና የብዙ ነገሮች ውጤት ስለመሆኑም አመላክተዋል።
ስነ ተዋልዶ ጤና፣ የሴቶች ጤና ስንል የማህበረሰብ ጤና ነው። እንደምናውቀው ሴት በማህበረሰብ ውስጥ ያለውን ድርሻ ስለምናውቅ፣ በማህበረሰብ ደግሞ እንግዲህ ጤና እንደ ጤና ዝም ብሎ ብቻውን የሚቆም አይደለም። የብዙ ከጤና ዙሪያ ያሉ ነገሮች ውጤት ነው። የአየር ንብረት፣ ግንዛቤ ደረጃ፣ ስለዚህ የትምህርት ስርዓታችን፣ የስነ ምግብ ስርዓታችን፣ ሌሎችም በርካታ መሰረተ ልማቶች፣ እነዚህ ሁሉ ለጤናው ስርዓት የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው።
በኮንፈረንሱ የተገኙት በኮሪያ ዮንስ ግሎባል ሄልዝ ማዕከል የኢትዮጵያ ዳይሬክተር ጁኒያን ሙን ኢትዮጵያና ኮሪያ ያላቸውን የረጅም ዓመት ታሪክ የሚያጠናክርና በጤናው ዘርፍ የልምድ ልውውጥ የሚደረግበት ነው ብለዋል።
This conference is international conference, so we aim to
ይህ ኮንፈረንስ ዓለም አቀፍ ኮንፈረንስ ነው። ሀገራት ልምድ የሚለዋወጡበት። ኢትዮጵያና ኮሪያ ደግሞ የረጅም ጊዜ ግንኙነት አላቸው። ይህ ኮንፈረንስ ደግሞ የሁለቱን ሀገራት የሁለትዮሽ ግንኙነት በጤናው ዘርፍ ይበልጥ ልምድ እንዲለዋወጡም የሚረዳ ነው። የሁለቱን ሀገራት ግንኙነት ይበልጥ ያጠናክራል።
Family planning program and policies in South Korea. We can share our experience with Ethiopian.